ባለፈው አሁን የቀረጽከው ቪዲዮ ለእኔ ራሱ በጣም ጥቅም ጠቀመ።
ሰላም ቤተሰቦችና ተመልካቾች፣ በዚህ ቪዲዮ ይዤላችሁ የቀረብኩት ሀሳብ በባለፉት አንድ አመት፣ አንድ አመት ተኩል የሰራናቸው ስራዎች ምን አይነት ውጤት አምጥተዋል የሚለውን ሀሳብ ለመነጋገር ነው። ከእናንተ ጋር ሀሳቤን share ላደርግላችሁ ነው ማለት ነው። ባለፈው አንድ አመት እና ከዛ በላይ በርካታ ስራዎችን ሰርተናል አብረን፣ እኔም እናንተም ሌሎችም ሰዎች በዚህ ጉዞ አብረን ስንጓዝ ነበር። ምን ሰራን? ምንስ ውጤት አገኘን? ለቀጣይስ ያገኘናቸው ነገሮች እንዴት ነው የሚጠቅሙን ለጉዟችን፣ ለቀጣይ ጉዟችን በምን መልኩ ይጠቅሙናል የሚለውን ነገር አንዳንድ ሀሳብ እያነሳን እንማማራለን ማለት ነው።
100 ምናምን ይገኝለት።
በአመት 100,000 ታገኛለህ?
እዛ ምናምን ይገኝለት።
ታዲያ እኮ በጣም አነቃቂ ነው። በጣም ደስ ይላል። እኔ አሁን እዚሁ እኮ ቦቲ ባገኝ ልገባ ነው። ግብርና የሀገራችን የጀርባ አጥንት ነው። ተደጋግሞ የተነሳ ሀሳብ ነው። ለአብዛኛው ሰውም ደግሞ የኑሮ መሰረት ነው ማለት ነው። አብዛኛው ዜጋ ገጠር የሚኖር ህዝብ ነው። ገጠር ሲኖር ደግሞ አብዛኛውን ገቢውን የኑሮ መሰረት ያደረገው በግብርና ስራ ላይ ወይንም በእርሻ ስራ ላይ ነው ማለት ነው። በቀጥታም ይሁን በተዘዋዋሪ የከተማ ህዝብም ቢሆን በዚህ ዘርፍ ላይ ነው ኑሮውን መስርቶ ያለው ማለት ነው። ማንም ሰው ካልበላ መኖር አይችልም። ያው እንደሚታወቀው ምግብ ለኛ ነዳጃችን ነው። መኪና በናፍጣ በቤንዚን እንደሚንቀሳቀስ ሁሉ እኛ ደግሞ ምግብ ካላገኘን መስራትም መንቀሳቀስም መኖርም አንችልም ማለት ነው። ስለዚህ ምግብ መብላት ግዴታ እስከሆነ ድረስ ግብርና ቁጥር አንድ የስራ አማራጭ ወይንም ተፈላጊ ዘርፍ እየሆነ ይቀጥላል ማለት ነው። እንግዲህ ግብርና እጅግ በጣም ተፈላጊ የስራ ዘርፍ፣ የቢዝነስ ዘርፍ ነው። ዘርፉ የሚጠበቅበትን ማዋጣት እንዲችል፣ ውጤታማ መሆን እንድንችል፣ በግብርና ምርትና ምርታማነታችንን መጨመር እንድንችል እያንዳንዱ ዜጋ የራሱን ድርሻ መወጣት መቻል አለበት። መንግስት የራሱን ድርሻ እንደሚወጣ ሁሉ ሌላውም አካል የራሱን ድርሻ ማበርከት አለበት። ይሄን ተገንዝቤ ነው እንግዲህ እኔ ይሄን ነገር ሙያዬ ቢሆንም፣ ትምህርቴም የስራ ልምዴም በዚህ ዙሪያ በግብርና ዙሪያ ያጠነጠነ ጉዳይ ቢሆንም፣ ከኔ የሚጠበቀውን ጠጠር ደግሞ መወርወር የዜግነት ግዴታ ስለሆነ ከአንድ ዓመት በፊት ይህን የተመለከቱ አንዳንድ ጠቃሚ፣ ይበልጥ ደግሞ inspire የሚያደርጉ፣ የሚያነቃቁ፣ የሚያነሳሱ፣ ሰዎች ወደ ስራው እንዲገቡ የሚያደርጉና በስራ ውስጥም ያሉ ሰዎች ለካ እንዲህም ይሰራል ወይ እያሉ አዳዲስ አስተሳሰቦችን፣ አዳዲስ ቴክኖሎጂዎችን እየተማሩ እየቀሰሙ ምርትና ምርታማነታቸውን እንዲጨምሩ ለማድረግ አስቤ ነው ይህን የዩቲዩብ ቻናል እና የቲክቶክ account ከፍቼ ማስተማር የጀመርኩት ማለት ነው። ስለዚህ በዚህም ደስ የሚሉ፣ በጣም ልብ የሚያሞቁ፣ እጅግ በጣም ከጠበቅኩት በላይ ጥሩ ጥሩ ውጤቶችን ለማግኘት ችያለሁ። እኔ በበኩሌ በጣም አስተማሪ የሆኑ ቁም ነገሮችን ለመማር ችያለሁ። በጣም ከተለያዩ ሰዎች፣ ከተለያዩ አካላት ጋር ለመተዋወቅም ለትምህርትም ለማግኘት ከእነሱም ለመማር ችያለሁ ማለት ነው። ብዙ ወዳጆችን ለማፍራት ችያለሁ ከሀገር ውስጥም ከውጭ ሀገርም ማለት ነው። ስለዚህ የቀላል ግምት የሚሰጠው አይደለም። እነዚህ ነገሮች ናቸው እንግዲህ እኔ ጉልበት እየሆኑኝ፣ አቅም እየሆኑኝ ወደፊት ስራውን እንዳስቀጥል እያደረጉኝ ያለው ማለት ነው። ይህንንም አጠናክሬ እቀጥላለሁ የሚል ተስፋ አለኝ ማለት ነው። በጣም ደስተኛ ነኝ። እድሜ ለዩቲዩብ ይህን platform ሰጥቶናል። እውቀታችንን አውጥተን ለወገኖቻችን share እንድናደርግ ረድቶናል። ዩቲዩብንም ማመስገን አስፈላጊ ነው በዚህ አጋጣሚ፣ ቲክቶክንም እንደዚያው ማለት ነው። እና እኔ የበኩሌን እያደረግኩ ነው። በዚህም ሂደት እንግዲህ እንዳልኩት ከብዙ ሰዎች እየተማርኩ ነው። ከእውቀትም ባለፈ ሰዎች ጋርም፣ ትላልቅ ሰዎች ጋርም ከመገናኘት ባለፈ ደግሞ የምሰራው ስራ ለብዙ ሰዎች የስራ እድል በመፍጠሩ በዚህም ደግሞ በሰዎች ህይወት ላይ በጎ ተጽዕኖም ለማሳረፍ ችያለሁ። ከተለያዩ ሰዎችም ምስጋና እያገኘሁ እገኛለሁ። ከተለያዩ ድርጅቶችም ምስጋና እያገኘሁ እገኛለሁ። እንደዚሁም በዚህ ዘርፍ ላከናወንኩት፣ በተለይ በወተት ላሞች እርባታ ዙሪያ ለሰራሁት ትልቅ ስራ SNV የተባለው የኔዘርላንድስ የበጎ አድራጎት ድርጅት በሚዲያው ዘርፍ ተጽዕኖ ፈጣሪ ብሎ እኔን መርጦኛል። በዚህም ደግሞ በጣም ደስተኛ ነኝ። በወተት ልማት ዙሪያ፣ በግብርና ዙሪያ ትልቅ ስልጠናም ሰጥተውኛል፣ ሰርቲፊኬትም ሰጥተውኛል።
በቀጣይ ደግሞ ይህን ስራ ማጠናክሬ እንድቀጥል፣ ብዙ ገበሬዎችን ብዙ አርብቶ አደሮችን እንዳስተምር፣ እውቀት share እንዳደርግ፣ የበለጠ ወደፊት እንድጓዝም እያበረታቱኝ ይገኛሉ ማለት ነው። ይህ ትልቅ ድርጅት SNV የተባለው ድርጅት በሚዲያው ዘርፍ የወተት ልማት ተጽዕኖ ፈጣሪ በሚል ይሄን እውቅና ሰጥቶኛል ማለት ነው። ይሄ በጣም በእውነት እኔ ያላሰብኩትም የትልቅ ጉልበት ነው የሚሆነኝ በቀጣይ። ይህ ትልቅ ስራ ነው። ይሄ ሁሉ ውጤት የመጣው እንግዲህ በእናንተም ድጋፍ ነው። እናንተ ይህን ቻናል ባትመለከቱ፣ ሀሳቦቹን ባትከታተሉና ጥያቄ፣ ሀሳብ፣ አስተያየት ባትሰጡኝ እኔም ከዛ እየተነሳው ወደፊት ለመጓዝ ይከብደኝ ነበር ማለት ነው። ስለዚህ እናንተንም እጅግ በጣም አመሰግናለሁ። እንግዲህ ይህን ድርጅትም ደጋግሜ ላመሰግነው እፈልጋለሁ። በቀጣይም ለእኔና ለጓደኞቼ ሊጠቅሙ የሚችሉ ፕሮግራሞችን እያዘጋጀልን ይገኛል። ለምሳሌ ከእውቅናው በተጨማሪ ደግሞ በቀጣይ ወራት ውስጥ እንደ አፍሪካ በጣም ትልቅ የሆነ ኤግዚቢሽን ይዘጋጃል። እዛ ላይም እኛ እንድንቀርብ ብዙ ወጪ አውጥቶብናል ማለት ነው ይህ ድርጅት። እዛ ላይ ቀርበን ራሳችንን ከአፍሪካ ሀገራት ለሚመጡ በእንስሳት እርባታ ዙሪያ፣ በግብርና ዙሪያ ለሚሰሩ ትልልቅ company ዎች፣ ትልልቅ ድርጅቶች ራሳችንን እንድንሸጥ፣ ራሳችንን እንድናስተዋውቅ ትልቅ እድል ሰጥቶናል። ትልቅ ነገር እያደረገልን ነው ያለው የድርጅት ማለት ነው። አሁንም በድጋሚ ላመሰግነው እፈልጋለሁ ማለት ነው። ስለዚህ ይሄ ትልቅ እውቅና ነው ማለት ነው። ይሄ ትልቅ እድል ነው። ከሁሉም የአፍሪካ ሀገራት ከሚመጡ በግብርና ዙሪያ ከሚሰሩ የቴክኖሎጂ ባለቤቶች company ዎች ጋር መተዋወቅ ትልቅ እድል ነው። በዛ ውስጥ ራስን በቀላሉ በመሸጥ ለተሻለ ከፍታ ደግሞ መድረስ እንችላለን። ይሄ በጣም የሚገርመኝ ነገር ነው ሳስበውና ድርጅቱንም ደጋግሜ አመሰግነዋለሁ። ይህንም እድል እንድንጠቀምበት ላመቻቸልን ለዩቲዩብም ለቲክቶክም ምስጋና ማቅረብ እፈልጋለሁ። በዋናነት ደግሞ ለእናንተ ለተመልካቾች፣ ለቤተሰቦች፣ ይህን channel subscribe ለምታደርጉ፣ follow ለምታደርጉ ወንድም እህቶች ደግሞ ከፍተኛ ምስጋና ላቀርብ እፈልጋለሁ። እኔ ከፍተኛ መነሳሳት፣ ከፍተኛ ወኔ ነው የተፈጠረብኝ። አመሰግናለሁ ማለት ነው። ከዚህ በተጨማሪ ደግሞ እኔ በየጊዜው የማማከርና የስልጠና አገልግሎት እንድሰጣቸው በርካታ ሰዎችም እየጠየቁኝ ነው። ይህም እንግዲህ ሊመጣ የቻለው ይህን ስራ በመስራታችን ነው ማለት ነው። አሁንም ይህን ምስጋናዬን ለማቅረብ እፈልጋለሁ። በርካታ ለውጦችን እያየሁ እገኛለሁ። ተነሳሽነቴም በየጊዜው እየጨመረ ነው የሚገኘው። ለስራው ያለኝ ጉጉትም በጣም እየጨመረ ነው የሚገኘው። ከዚህ በላይ እንደምንሄድ ተስፋ አደርጋለሁ ማለት ነው። በርካታ ውጤትም እንደምናስመዘግብ ተስፋ አደርጋለሁ። ስለዚህ እኔ social media ን ለበጎ ነገር በመጠቀም ውጤታማ እየሆንኩ እገኛለሁ። በሰዎችም እምነት ማትረፍ ትልቅ ነገር ነው። ከሰዎች አመኔታ ማግኘት ቀላል ነገር አይደለም። ስለዚህ እነዚህ ነገሮች በጣም እያነሳሱኝ ጉልበቴን እየጨመሩ ይገኛሉ። እንግዲህ ሁሉንም አካል ለማመስገን እፈልጋለሁ። እንደዚሁም ደግሞ እዚህ ጋር ሳላነሳው የማላልፈው የተለያዩ የ social media ያላቸው በቲክቶክም ደህና ስራ የሚሰሩ ሰዎችም ከኔ ጋር አንድ ላይ ለመስራትም ፍላጎት እያቀረቡ ነው ያሉት። ሌሎችም ድርጅቶች ከኔ ጋር ለመስራት ፍላጎታቸውን እያሳዩ ነው ያሉት። Contact ያደርጉኛል፣ በአካልም እያገኙኝ እያነጋገሩኝ ነው የሚገኙት። ስለዚህ ይሄ ሁሉ የመጣው እንግዲህ ይህን ስራ በመስራታችን ነው። እነሱም ጋር ተባብረን እንሰራለን። ወደፊትም የበለጠ ውጤት ደግሞ ለማስመዝገብ እንሞክራለን። ለአርሶ አደራችን፣ ለአርብቶ አደራችን የምንችለውን ያክል ጠጠር ለመወርወር፣ ድጋፍ ለማድረግ 100% ዝግጁ ነኝ ማለት ነው።
ከሆላንድ ልኮ አዎ፣ ወደ እኔ ላከ።
ከሆላንድ ልከው ነው ብር? ወደ አንተ account?
አዎ፣ 800 90,000 ነው ላከ።
800 የሚገርም ነው። እታች አስታዋሽ የሌላቸው ወድቆ የነበሩ ነገር ግን ተመራማሪ የሆኑ ጠንካራ አርሶ አደሮች፣ ጠንካራ አርብቶ አደሮችን ወደፊት ለማቅረብ ችያለሁ። እውቅናም እንዲያገኙ የራሴን ጠጠር ወርውሬያለሁ። በእኔ ቻናል፣ በእኔ account ውስጥ በመቅረባቸው ራሳቸውን በአግባቡ መሸጥ ስለቻሉ እነሱ ሰዎች እውቅና ለማግኘት ችለዋል። ለምሳሌ አንደኛውን እዚህ ጋር ባነሳ፣ አንደኛው በወተት ላሞች እርባታ የተሰማሩ ግለሰብ፣ ኔዘርላንድ የሚኖር አንድ የቻናሌ ቤተሰብ በእሳቸው account 890,000 ብር ልከው ጊደሮችን አስገዝተው ለቤተሰቦቻቸው ጊደሮቹ እንዲደርሱ ተደርጓል እዚሁ አዲስ አበባ ላይ።
ስለዚህ ከፍተኛ አስተዋጽኦ አለው ማለት ነው። ብዙ ሰዎች ወደ ስራ ገብተዋል። ብዙ ሰዎች በከብት እርባታ ላይ ተሰማርተዋል። በማወፈሩ በወተት ላሞች እርባታ ላይ ተሰማርተው ውጤታማ እየሆኑ ይገኛሉ። ስራውም ውስጥ ቢዝነስ ውስጥ የነበሩ ሰዎችም የተሻለ እውቀት እያገኙ ስለመጡ የተሻለ ስራ ሰርተው ውጤታማ እየሆኑ ይገኛሉ። ይህንንም እንግዲህ በየጊዜው በሚጽፉልኝ መልእክት ላይ ለማወቅ ችያለሁ። በ voice message ለማወቅ ችያለሁ። በአካልም አንዳንዶቹ እያገኙኝ ከኔ ጋር ምስጋናቸውን የሚያቀርቡ አሉ። ከዚህ ከዚህ ለመረዳት ችያለሁ። ይሄን አጠናክረን እንቀጥላለን። ይሄ እንግዲህ እኔ በጣም ልቤን የሚያሞቅ ጉዳይ ነው። ይሄን አጠናክሬ እንደምቀጥል ለእናንተም ቃል ለመግባት እፈልጋለሁ ማለት ነው። ይሄ ሁሉም እንግዲህ አሁንም ደጋግሜ እናገራለሁ ሊሆን የቻለው በእናንተ ድጋፍ ስለሆነ ምስጋና ለእናንተም ይገባል ማለት ነው።
ጫማ ሁሉ በቃ መርጦ ሰጠኝ። በቃ ምርጥ ምርጥ ጫማ።
ለእኔ አልመረጥክም ጫማ? ዝም ብለህ ለራስህ ብቻ።
እንግዲህ አልደወልኩልህም፣ መደወል ነበረብኝ።
አይ ስቀልድ። ሌላው ደግሞ እነዚህ አርብቶ አደሮች፣ አርሶ አደሮች በእነሱ side ያለውም ነገር ሊነሳ ይገባል። እነሱ እውቅና እንዲያገኙ፣ እውቀታቸው እንዲጨምር፣ የአሰራር ስልታቸው እንዲሻሻል፣ የልምድ ልውውጥ እንዲያገኙ በማድረግ የተሻለ ስራ እንዲሰሩ ውጤታማ እንዲሆኑ ሆኗል ማለት ነው። እነሱም ደግሞ በሚሰጡኝ እውቀት ላይ በሚሰጡኝ መረጃ ላይ የራሴን ጨምሬ ለሌሎች አርብቶ አደሮች የማቀርበው ትምህርትም ተጽዕኖ እየፈጠረ እንደመጣ ለመገንዘብ ችያለሁ። እነሱም ተጠቃሚ ነበሩ ማለት ነው። ይህም እዚህ ጋር ሊነሳ የሚገባ ጉዳይ ነው ማለት ነው። የደሃ አይሱዙ ነው የሚባሉት። አህያ የደሃ አይሱዙ ሰምተህ ታውቃለህ?
አዎ።
ሌላው ደግሞ እንስሳቱን ገዝተው ወደ ስራ የገቡ ሰዎችን እናያለን። እንግዲህ ከሀገር ውስጥና ከውጭ ሀገር በርካታ ሰዎች ወደ ግብርናው ዘርፍ ለመግባት ችለዋል። አንዳንዶቹ በአካል መጥተው ስራውን ጀምረዋል። ሌሎቹ ደግሞ ገንዘብ እየላኩ በዘመዶቻቸው በኩል የእርባታ ስራ፣ የእርሻ ስራ ውስጥ ገብተው በርካቶች ስራውን እያካሄዱ ውጤትም እያዩ ይገኛሉ። ስለዚህ ይህም ሊሆን የቻለው አብረን ተጣምረን አንድ ላይ በመስራታችን ነው። ይሄን አጠናክረን እንቀጥላለን። ጥሩ ጅማሮ፣ ጥሩ ተሞክሮ ነው ያለው። የራሳችንን አስተዋጽኦ ማበርከት በመቻላችንም ደስተኛ ነኝ። ሁሉንም ሰው ለማመስገን እፈልጋለሁ።
ይህን ያህል ዓመት ስንኖር በአንተ ምንም በህይወትህ ምንም ያደረግከው ነገር የለም ወይ ትምህርትህን አልተማርክ፣ ህይወትህን በስራ አልቀየርክም። ለምንድን ነው ብለህ ራስህን ጠይቅ ብለህ ሀሳብ ትሰጠዋለህ።
ስለዚህ ይሄ ነገር ተጠናክሮ እንዲቀጥል እፈልጋለሁ። እንግዲህ ወደፊት ይሄን ነገር አጠናክሮ ለመቀጠል አንዳንድ ያቀድኳቸው ጉዳዮች አሉ። ስራውን ካሁን በኋላ በተሻለ መልኩ በመስራት በሰዎች ህይወት ላይ በጎ ተጽዕኖ ለማሳደር ከዚህ የበለጠ ደግሞ በጥንካሬ ለመስራት አስባለሁ። እንደዚሁም ደግሞ የተሻለ ስራ የሰሩ በርካታ ሰዎች ኢትዮጵያ ውስጥ አሉ። እኔ በአብዛኛው ይህን ስራ ለመስራት የቻልኩት አዲስ አበባ ዙሪያ ነው። ከተለያዩ ምክንያቶች አንፃር ነው። Specially ከአቅም ውስንነት አንፃር የመጣ ነው ይሄ። ወደፊት ግን ወደ ታች ወርዶ ወደ ገጠሩ ወደ ክፍለ ሀገር ሂዶ ታች በርካታ እውቀት ያላቸው ተመራማሪ ገበሬዎች፣ አርብቶ አደሮች አሉ። እነሱን በመጎብኘት የእነሱን ልምድ የእነሱን ተሞክሮ ለበርካታ ኢትዮጵያውያን ሀገር ውስጥም ውጭ ሀገርም ላሉት በማቅረብ ተጽዕኖ መፍጠር እፈልጋለሁ። ይሄን አጠናክሬም ለመስራት ሀሳብ ይዣለሁ ማለት ነው። ሌላው ደግሞ ሰፊ የስልጠናና የማማከር አገልግሎቶችን ለመስጠትም አስባለሁ። ይህም ወሳኝ ነው። ምክርና ስልጠና የአንድ ስራ የጀርባ አጥንት ነው። ሰልጥነን ነው ምክር ወስደን ነው ወደ ስራው መግባት ያለብን። የመነሻ ሀሳቦች እጅግ በጣም አስፈላጊ ናቸው። ወደ ስራውም ከገባን በኋላ የስራ ላይ ስልጠና የሚባል ስልጠና መውሰድ፣ ምክር መውሰድ መቻል አለብን። አስምረን ልንይዘው የሚገባ ጉዳይ ነው። ስልጠና የጀርባ አጥንት ነው የአንድ ስራ፣ ምክርም እንደዛው። ስለዚህ በዚህ ዙሪያ አሁንም ብዙ የሚጠይቁኝ ሰዎች አሉ። ይሄን አስተካክዬ አደራጅቼ ይሄን የስልጠናና የማማከር አገልግሎት ለመስጠት ሀሳብ አለኝ ማለት ነው። ሌላው እንግዲህ ሊያስተምሩ ነው የሚችሉ በርካታ የእርሻና የእርባታ ጣቢያዎች አሉ ኢትዮጵያ ውስጥ። እነዚህን ለማስተዋወቅ ወደ ውጭው ዓለም በማቅረብ እነዚህ ሰዎች ይበልጥ እንዲጠቀሙና ሌሎችም ሰዎች የእነሱን ተሞክሮ አይተው እንዲጠቀሙ በዚህ ዙሪያ ለመስራትም ሀሳብ አለኝ። ይህን አጠናክሬም መቀጠል እፈልጋለሁ ማለት ነው።
ኑሮ በዘዴ ጾም በሁዳዴ ይባላል አይደለም?
ስለዚህ እነዚህ ከላይ የጠቀስኳቸው ሀሳቦች እጅግ በጣም አስፈላጊ ናቸው። ወደፊት እነዚህን አጠናክሬ እቀጥላለሁ። ነገር ግን እንግዲህ በሂደት በርካታ ክፍተቶችን ወይንም ችግሮችን ለማየት ችያለሁ።
አንዳንድ የገጠሙኝ ችግሮች አሉ። ለምሳሌ ለማንሳት ያክል ወደ ተለያዩ farm ኦች ስሄድ ቀጥታ የ farm ኡ ባለቤቶች በተለይ የወተት ልማት ላይ ያሉ ብዙ ቦታ ላይ ገጠመኝ ምንድነው? Farm ኣቸውን ለማሳየት ወይ የእርባታ ጣቢያውን ለማሳየት አይፈልጉም። ይህም እንግዲህ የሰው አይን እንፈራለን ነው። ደጋግሜ ከዚህ በፊትም አንስቼዋለሁ። የሰው አይን እንፈራለን፣ ለላሞቻችን ጥሩ አይደለም፣ ላሞቻችን ይታመሙብናል፣ ይሞቱብናል የሚል አስተሳሰብ አላቸው። ትክክል ናቸው ብዬ ምን እወስደዋለሁ። እንግዲህ እምነታቸው ነው። ይህ በሂደት የሚስተካከል ሊሆን ይችላል። ይሄ devil eyes የሚባለው ነገር እንደ አንድ ክፍተት እንደ አንድ ችግር ነው ያየሁት። እነዚህን ሰዎች እንግዲህ ብዙ ጊዜ ለማግኘትም የሞከርኩት በሶስተኛ ወገን በኩል ነው። እነሱም በሚያውቁ ሰዎች በኩል ነው የማገኛቸው የነበረው። እነሱም የሚያውቋቸው ሰዎች ይኖራሉ። እኔ እነዛን ሰዎች እየቀረብኩ ጥቅሙን እየገለጽኩ ዓላማውን እያስረዳው ነው ብዙዎቹን ቪዲዮዎች ለመቅረጽ የቻልኩት። እንግዲህ እኔም እናንተም ባለፉት ወራት ውስጥ ምን ሰራን፣ ምንስ ውጤት አገኘን፣ ቀጣይስ በምን መልኩ መሄድ አለብን በሚለው ዙሪያ ሀሳቤን ለእናንተ share ለማድረግ ነው የቀረብኩት። በዚህ ቪዲዮ ይጠቅመናል ብዬም አስባለሁ የሚነሳው ሀሳብ። እናንተም ደግሞ ሀሳብ አስተያየታችሁን ጥያቄም ካላችሁ ጻፉልኝ። እሱ ላይ ሀሳብ አስተያየቴን መልሼ ለእናንተ ጽፋለሁ። እንደተለመደው subscribe፣ like እና share ማድረግ አይረሳ። ቸርነት ዘለቀ ነኝ፣ የወተት ልማት ሚዲያ ተጽዕኖ ፈጣሪ፣ Dairy Farm Media influencer። አመሰግናለሁ።